አርፈሽ ተቀመጭ እሺ። እና ለማንም ይህንን ጉድ ትንፍሽ አትይም። ትሰሚኛለሽ አይደል?
ከማን ጋር ሳወራለሁ?
ከማንም ጋር አታወሪም። አዎ፣ ኃላፊነት ጎሎሽ ላደረግሽው ነገር ለማን ነው የምታወሪው?
ግን እማዬ፣
ግን የሚባል ነገር የለም። በቃ አብቅቷል። ዝም ትያለሽ አልኩ። በቃ ለማንም አታወሪም፣ ለእህትሽም አትናገሪ።
እንዴት ነው እሷን የምደብቀው? ደግሞስ እስከ መቼ ድረስ ነው የምንደብቃት?
ትደብቂያታለሽ እመቤቲቱ። ልክ ለእናትሽ ይህን ነገር እንደደበቅሻት ሁሉ ለእሷም ትደብቂያታለሽ። እህትሽን እዚህ ነገር ውስጥ አታስገቢያትም። በዚህ ሰዓት እሷን ማስተናገድ አልችልም። እናትሽ ይህን ነገር ታስተካክላለች። የሆነ መንገድ እፈልጋለሁ። የሚከፈለውን ዋጋ በሙሉ ለአንቺ ስል እከፍላለሁ።
ሴቶች በቃ ሁሉ ነገር አልቋል። በሉ መሄድ ትችላላችሁ። አልቋል። ወንድሜ ምን እያደረክ ነው? ይሄ ሁላ ነገር ምንድን ነው?
ብዙም አታርዝመው። አንድ አድራሻ ልክልሃለሁ። አሁኑኑ ወደዛ እንድትመጣ እሺ?
አቁም ጎካን፣ አቁም፣ አቁም! አታቆምም? እሺ፣ እኔ ደግሞ እንዴት አድርጌ እንደማስቆመ አውቃለሁ።
አላመነችም፣ አላመነችም።
ምን እያደረክ ነው ሲናን? ከኔ ምንድን ነው እየደበክ ያለኸው?
ወይ ለሁሉም ወይ ደግሞ ለፍቅር።
አብደሻል እንዴ? ምንድን ነው ያደረግሽው? ነይ ወደዚህ ነይ። ምን ማድረግሽ ነው? ምን እያደረግሽ ነው? ንገሪኝ። ምን ለማድረግ እየሞከርሽ ነው ያስሚን? ራስሽን ተመልከቺው እንጂ ያስሚን፣ ምን እያደረግሽ ነው?
አንተን ማጣት ስለማልፈልግ ነው ያደረግኩት። አንተን በጣም ስለማፈቅርህ ምንም ነገር እንድትሆን አልፈልግም።
በቃ በቃ።
እንደዛ ባይሆን ኖሮ አላደርገውም ነበር። ዊጉን ለምን እንዳደረግኩት አላውቅም፣ ግን አንተን ለማዳን ብዬ ነው ያደረግኩት። እባክህን በሰራሁት አንድ የጅል ስህተት እንደዚህ ጀርባህን አትስጠኝ።
ያ ሰውዬ እጮኛው አብራ ባትኖር ኖሮ ምን አይነት ነገር ውስጥ ልንገባ እንደምንችል ታውቂያለሽ? ሚስቴ ዊጋር ጋር እድሜ ልኬን ሲከታተለኝ ከነበረ ሰውዬ ቤት ውስጥ ስትወጣ እኮ ነው ያየኋት። ወደ ጭንቅላቴ ምን አይነት ሀሳብ እንደመጣ ታውቂያለሽ? ግን ያስሚን፣
ምን ልታስብ ትችላለህ? ምን ልታስብ ትችላለህ? አንተን አጣለሁ በሚል ፍርሃት ምን እንደሆንኩኝ አይታይህም እንዴ? ለአንተ ባለኝ ፍቅር ታማኝነት እንደሌለኝ ነው እየነገርከኝ ያለኸው ጎካን።
ቆይ አሁንም አንቺ እንዳምንሽ ትፈልጊያለሽ? አሁን ተመልከችኝ እስኪ።
እውነት የመጨረሻ ነው፣ የመጨረሻ ነው ውዴ።
አላመነችኝም። ያንን ተራ ንግግርህን አላመነችም።
አላመነችም? ምን አሳሰበ ሲናን? ደግሞም ሰዎች ማመን የሚፈልጉትን ነገር ነው የሚያምኑት። ይህን በምን እንዳወቅኩ ታውቃለህ? ከልምድ ነው ያወቅኩት። እውነት ነው ብዬ አምኜው የነበረው ጉዳይ ውሸት ሆኖ በማየቴ ነው አለማመንን የተማርኩት። እሺ አንተን አሁን አንተ ነው ወንድሜ። አይ አያደርግም በምለው ሰው እንደዚህ መቼም የምታደርግ አይመስለኝም። ምክንያቱም መጥፎ ማንነት ያለ አይመስለኝም ነበር። እውነቴን ነው ወንድሜ፣ እውነቴን ነው የምልህ።
እንደዛ ከሆነ ታዲያ ለምንድን ነው ያዳንከኝ? እቅድ የነበረውን እውነቱን በሙሉ ልነግራት ነበር። አንተ ለምን ጣልቃ ገብተህ አዳንከኝ?
ቆይ አንተን ያዳንኩን የመሰለህ እንዴ? አስበው እስኪ። ይኸውልህ በአንተ ምክንያት የልጅቷን ክብር ደስ በማይል ሁኔታ ነክቼዋለሁ። ያለ ኃጢአቷ ሰድቤያታለሁ። በጣም ይቅርታ ሲናን፣ ግን ዳግመኛ ይህንን በፍጹም ማድረግ አልችልም።
አንተን ሳይሆን ልጅቷን ያዳንኩት። ጠንካራ ለመሆን እየሞከረች ያለችን ልጅ እንዲሁም ደግሞ ቤቷንና አስቀያሚ ልምድ ያላትን እናቷን ለመርዳት ከላይ ወደታች የምትል ልጅ ነው በጣም ብዙ ደስ የማይሉ ነገሮችን የተናገርኳት። ይገባሃል አይደለ እንዴ? እንዴት ነው ይህንን የማደርገው?
ለዚህ ሁሉ ነገር እኔ ምክንያት ልሆን እንደምችል አላወቅኩም ነበር። እንዴት እሱን አትረዳኝም? በዛ ላይ ሐዛንን አላውቃትም ነበር። ማን እንደሆነች ራሱ አላውቅም ነበር።
ይኸውልህ አሁንም ስማ፣ ሐዛንም ሆነች ሌሎች ሴቶች ምን ለውጥ አለው? ጭራሽ የማታውቃትን ሴት እንዴት ነው እንደዚህ አይነት ወጥመድ ውስጥ የምትገባው አንተ ልጅ? ቆይ አንተ ምን አይነት ሰው ነህ?
በጣም ቀፋፊ ሰው ነኝ። እሺ፣ በጣም አስቀያሚ ፍጥረት ነኝ። ግን ተቀይሬያለሁ እያልኩ ነው። ተቀይሬያለሁ። እኔ በሐዛን ምክንያት ተቀይሬያለሁ። ነገሮች እንደዚህ ርቀው እንደሚሄዱ አላወቅኩም ነበር። በጥልቀት ይጓዛሉ ብዬ አላሰብኩም ነበር። እና ደግሞ
እና ደግሞ ምን?
ፍቅር እንደሚይዘኝ አላሰብኩም።
ሌላ ጊዜ ቢሆን ቀና ብለህ ከማታያት ሴት ጋር የእውነት ፍቅር ይይዝ ነበር እንዴ? ንገረኝ። ይህ ሁሉ ነገር ከተፈጠረ በኋላ እንዳምን ትፈልጋለህ ወንድሜ?
ስትፈልግ እመነኝ፣ ሳትፈልግ ተወው። እሺ፣ መብትህ ነው። ግን በሚደንቅ ሁኔታ ከልጅቷ ፍቅር ይዞኛል።
እስኪ እባክሽን ፊትሽን ጠራርጊ፣ በይ ፍጠኚ። ወይ ከዛ ወደ ክፍልሽ ግቢና እዛው አርፈሽ ተቀመጪ።
ና ውዴ እንግባ።
ሂጂ አንቺ ግቢ፣ እኔ ትንሽ አየር ልቀበል።
ሰውየው አሁን እየመጣ ነው። መሸሽ ልክ አይሆንም። ፊትሽን ጠራርጊ፣ በይ ጠራርጊ፣ በደንብ ጠራርጊ።
ሰላም ኤጄ፣ ደህና ነሽ አይደል?
ትንሽ አሟታል። እረፍት ስናደርግ ደህና ትሆናለች። አታስብ። አመሰግናለሁ።
አይዞሽ። ምን ነካሽ? ምን ሆነሽ ነው?
አይ ደህና ነኝ፣ ምንም አልሆንኩም።
በይ ልጄ ወደ ክፍልሽ ግቢና እረፍት አድርጊ። ደግሞ ውሃ ጠጪ። እኔም እመጣለሁ። በይ ሂጂ፣ በይ ልጄ፣ በይ በይ ሂጂ።
ወይዘሮ ፋዚሌት፣ ኤጄ እያለቀሰች ነበር እንዴ?
ታልቅስ፣ በደንብ ታልቅስ። እንደ እንቁላል ሆና ስላደገች ይገርማል። ይችኛዋ ቀበጥ ናት። አሁን መድኃኒት ስትውጥ ራስ ምታቷ ይለቃታል። አቶ ያዝን ፈልጌ ነበር። እቤት ይኖር ይሆን?
ለምን ጠየቅሽኝ?
የሚፈልገው ነገር ካለ ልጠይቀው ነበረ። ማለቴ ምናልባት የሚያስፈልገው ነገር ካለ ማወቅ አለብኝ። ለዛ ነው።
ምንም ነገር አይፈልግም። ያው ቢኖር ደግሞ ይጠይቅሻል። አሁን ሂጂና ልጅሽን አስታሚያት።
እሺ፣ ግድ የለም ልጄን አስታምማታለሁ። ግን ከዛ በኋላ ልጅ ምን ችግር እንደገጠመው ታያለህ።
ቆይ አሁን እኔ የልጅ እናት ልሆን ነው? ቆይ ከዚህ በኋላ እኔ ልጅ ሊኖረኝ ነው?
ይኸውልሽ ስሚ፣ ሰውዬው እያለቀሽ እንደነበረ ገብቶታል። ፊትሽን ልየው እስኪ፣ እንባሽን ጠራርጊ ያልኩሽ እኮ። እህትሽ ይህንን ካወቀች ያልቅልናል፣ የእውነት ያልቅልናል። በይ መታጠቢያ ቤት ግቢና ተጣጠቢ። በይ ፍጠኝ፣ ፍጠኝ፣ ሂጂ፣ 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 ሂጂ።
አአ ኤጄ፣
እህቴ፣
ምን ሆነሽ ነው የኔ ውድ እህት?
እህቴ፣
የኔ ስስ ልጅ እባክሽ እህትሽን አታስደንግጫት። እስቲ ነይ ወደዚህ ነይ።
ምን ሆና ነው?
ከትምህርት ቤት ደውለው መታመሟን ነገሩኝ። ውይ ብታያት ኖሮ እንዴት እንደምታሳዝን ብታይ። አዛን እህትሽ ስሜታዊ ትሆናለች።
አንቺ ማልቅሰሽ ነው እንዴ?
ማስካራዬ ስለለቀቀብኝ ነው።
ሁለታችሁም ደህና ናችሁ? ምን እየተካሄደ ነው?
እኔ እንኳን መናፈሻው ጋር ሄደን ስለነበር ነው እምባዬ እንዲቀር ያደረገው። እና ምናልባት ይቺን በሽታዋን አጋብታብኝ እኮ ይሆናል። ልብ ሳልለው ቀርቼ እንደዛ ይሆናል። በይ እንግዲህ ዛሬ ማታ ከኔ ጋር ታድራለች። አንቺም መታመም የለብሽም። በይ ነይ የኔ ውድ ልጅ።
ቆይ ነይ ወደዚህ ልይሽ እስኪ ውዴ።
ምንም ችግር የለም አልኩሽ እኮ።
ቆይ ምን ሆና ነው? ትምህርት ቤት ውስጥ የተፈጠረ ነገር አለ እንዴ?
አይ ውዴ፣ ምንም ነገር የለም። ትምህርት ቤት መድኃኒት ሰጥተዋት ስለነበረ ነው። በመጠኑም ቢሆን ትኩሳቷ ቀንሷል፣ ስሜቷም ጠፍቷል። አሁን ደህና ናት፣ አታስቢ። ፈጣሪ ሆይ አሁን ቆንጆ ሾርባ ሰራልሽና ከዛ ትተኛለሽ አይደል እንዴ? አይደል እንዴ? ደህና ትሆኛለሽ። በይ ሂጂ፣ በይ።
እሺ በቃ እኔ እመጣለሁ።
አይ አይ፣ አንቺ አታስፈልጊም። ለምንድን ነው የምትመጪው? እዚሁ ሁኚ። አንቺም አሁን ማስተናገድ አትችልም እንዴ? ፈጣሪ ሆይ አንደኛዋ ታማለች፣ አንደኛዋ ደግሞ ልታስታምም። ፎሆ
በድጋሜ ደግሞ ምን ተፈጠረ?
ተራመጂ እስኪ ተራመጂ፣ ተራመጂ። እዚህ ጋር ነይ። ቀስ እያልሽ ተቀመጪ። ቀስ በይ። አዎ ቀስ። ምንም ቃል እንዳትተነፍሺ፣ ማልቀስሽንም አቁሚ። አዎ ዓይንሽንም ጨፍኚ። እንቅልፍ ባይወስድሽ ራሱ እንደተኛሽ አስመስይ። እሺ። ፈጣሪ አርፍደሻል ፋሲሌት፣ አርፍደሻል። ተቀድመሻል። ወይኔ ማልቀስም ሆነ ማማረር ከዚህ በኋላ ምንም አይፈይድልሽም ፋሲሌት፣ አይጠቅምሽም። አዎ ከዚህ ሁኔታ ልጅሽን ታወጫታለሽ። የምትችይውን ነገር ሁሉ አድርገሽ ታድኛታለሽ። ማዳን አለብሽ። ልጅሽን ማዳን አለብሽ። ልጅሽን ማዳን አለብሽ። ማዳን አለብሽ።
ይሄ የሰሊም መኪና አይደል እንዴ?
ምን ያህል ላንተ ህመም እንደሆነብህ እያየሁ ነው። ያችንም ልጅ አይቻታለሁ። እዛ ቤት ውስጥ ደስተኛ ናት። እንዴት ወንድሜ እንደምታየው አስተውያለሁ። ሁሉንም ነገር አስተውያለሁ። ይኸውልህ ይሄ ላንተ በጣም የሚያስጠላ ነገር ሊሆን ይችላል፣ ግን ኤጄ ከወንድሜ ጋር ነው መሆን የምትፈልገው።
ሰሊን፣
ወንድሜ
እዚህ ምን ትሰሪያለሽ?
ኦ እጅና እግርህ ደህና ሆኗል ሀብታሙ ልጅ።
ከእህቴ ጋር ምን እያደረግህ ነው አንተ?
አቁም! እንዳታደርገው!
አታስብ። አንተ ከእጮኛዬ ጋር የምታደርገውን ነገር ከእህት ጋር እያደረግኩት አይደለም።
እስኪ ብዙ አታውራ፣ አፍህን ዝጋ።
እባክህ እንዳታደርገው! እባክህን ተው እያልኩ ነው።
ገንዘብ ሁሌም አሸናፊ አይደለም። በገንዘብ ነው የምትመራው። እኛም ከሀብታም ብንወለድ ኖሮ ተሸናፊ ነበር።
ብዙ አትለፍልፍ፣ በቃ።
ስማ፣ ትኩረት የማይሰጥ ቦታ ሳገኘ ልክህን አስገባሃለሁ። አልለቅህም።
ያሲን።
ቆይ ወዴት እየሄድሽ ነው?
ጎካን፣ ለተወሰነ ጊዜ የሆነ ቦታ እንሂድ። እኔ እናንተ ብቻ ከሄድን በጣም ብዙ ጊዜ ሆኖናል።
ሰሞኑን ብዙ ስራ እንዳለብኝ ታውቂያለሽ።
ለዛሬ ማታ ብቻ እኔ እናንተ የኔ ውድ፣ እሺ? እኔ እናንተ።
ከያዝ በኋላ መላ ድርጅቱ እኔን ነው የሚጠብቀኝ ያስሚን። እሱን ደግሞ አንቺም ታውቂያለሽ።
እኔ ደግሞ አይኖችህን እያየው ነው። እኔ እናንተ ጥሩ ጊዜ እናሳልፋለን ውዴ።
አይሆንም። ማለቴ አባቴም ታሟል፣ ጥሩ ሁኔታ ላይ አይደለም። ቆይ እና ደግሞ አንቺ አይደለሽም እንዴ ወንበሬን አጥብቄ እንዲይዝ የምነዘንችኝ?
እና ለምንድን ነው አሁን ድንገት ወጣ ብለን ስለመንሸራሸር የምታወሪው? ምን ተገኘ? አባቴ ታሟል። ያዝ የለም። አሁን ካልሆነ መቼ ነው እዚህ ድርጅት ውስጥ ቦታ ላስጠብቅ የምችለው? ይህንን በደንብ አስቢበት።
ቆይ ችግርህ ምንድን ነው ወንድሜ? ምንም ነገር ሳታውቅና ሳታዳምጥ ወደ ድብድብ ለምንድን ነው የምትገባው?
ሆስፒታል እያለን አልነገርኩሽም ነበር እንዴ? ይህ ልጅ ዳግመኛ እንዳታገኘው አላልኩም ነበር? እና ታዲያ ካፌ ውስጥ ከእሱ ጋር ምን እያደረግሽ ነበር? ለምንስ አገኘሽ?
የእውነት ለማወቅ ትፈልጋለህ ወንድሜ? ከፈለክ ለምን እንደማገኘው ልንገርህ። አንተን ለማዳን እየሞከርኩ ነው። ልጁ ዝም ብሎ አይደለም የጠመደህ ወንድሜ። ያቺ ሾካካ የሆነች ልጅ የምትለውን ነገር ስለሚሰማት ነው።
ሰሊም፣ ምንድን ነው የምታወሪው? ምን እያልሽ ነው? አልገባኝም።
ምን አይነት ችግር ውስጥ እንደሆንክ ራሱ አታውቅም። ያቺ ልጅ እየተጠቀመችብህ ነው። ኤጄ ከአንተ ጋር ግንኙነት እንዳላት ነው ለልጁ የምትነግረው።
አንቺ ልጅ የማይመስል ነገር እያወራሽ ነው። ምንም ነገር አልገባኝም። ከዚህ የሚበልጥ ብዙ የማስተናግደው ጉዳይ አለብኝ። እሺ፣
ወንድሜ አልተረዳኸኝም እኮ።
በደንብ ተረድቼሻለሁ፣ ገብቶኛል። የዛን ሞዛዛ ልጅ ጥርጣሬ ከቁም ነገር አልወስደውም። ግን አዳምጪኝ፣ በድጋሚ አስጠነቅቅሻለሁ። ከዛ ልጅ ጋር እንዳላይሽ እሺ? ግልጽ ነው አደል? ዳግመኛ አታገኘውም። ይኸውልሽ፣ ካገኘሽው ግን በዛች ልጅ ምክንያት ሳይሆን በአንቺ ነው ችግር ውስጥ የምገባው። እሺ?
አይ አይሆንም። እንደዚህ ልጠብቅ አልችልም። ከዚህ በላይ መታገስ አልችልም። ለያሲን መደወል አለብኝ። መጠበቅ አልችልም። መጠበቅ አልችልም።
ኪስህ በገንዘብ የተጨናነቀ ስለሆነ ንጉሥ እንደሆንክ ነው እንደምታስበው። ያንን ግዛትህን አፈራርስልሃል። የት ነው ያለሽው?
ያሲን፣ አሁንም ከዛች ልጅ ጋር ነህ እንዴ?
የት እንዳለሽ ስጠይቅሽ አንቺ መልሰሽ እኔን ትጠይቅኛለሽ አይደለ? ለነገሩ ግድ የለሽም፣ አታስቢ። የት እንዳለሽ አውቄያለሁ።
ያሲን፣ ይኸውልህ ዛሬ ከዛች ልጅ ጋር ሆና አይቼም ራሱ ተመልከት፣ እየደወልኩልህ ያለሁት እኔው ራሴ ነኝ አይደል? በጣም አስፈላጊ ስለሆነ ጉዳይ ልናገርህ እፈልጋለሁ። ግን አሁንም ከዛች ልጅ ጋር ጊዜ እያሳለፋችሁ ከሆነ ወይም ደግሞ እጅ ለእጅ ተያይዘህ እየተራመዳችሁ ከሆነ
ልጅቷን ትፈራያታለሽ አይደለ?
ምን እያልክ ነው ያሲን? ቆይ ለምን ብዬ ነው እሷን የምፈራት? ያሲን፣ አስፈላጊ ጉዳይ ስለሆነ ነገር እንነጋገር እያልኩህ እኮ ነው ያለሁት።
አይኔን ከፍታ እውነቱን እንዳታሳየን ልጅቷን ትፈሪያታለሽ። ከአባቷ አልጋ ላይ ተኝተሽ እንደነበረና ከወንድሟ ጋር እንዴት እንደምትሆኝ እንዳትነግረኝ ትፈሪያለሽ። እንደዛ ሆኗል ወይዘሪት ኤጄ፣ ሁሉንም አውቄያለሁ። እዛ ቤት ውስጥ ስለምታደርጊያቸው ነገሮች እናትሽን እንዴት እንደምትሰሚያት ነግራኛለች።
ትሰማኛለህ? በጣም ታሳፍራለህ ያሲን፣ በጣም ታሳፍራለህ። አሁን የተናገርከው ነገር እድሜ ልክህን ሲጸጽትህ ይኖራል።
ትልቅ ነገር እንነጋገር እያልኩ እኔ እናንተ ስለሆነ
ነገር ማውራት አለብን እያልኩ ግን አንተ ትሳደባለህ።
የምታሳፍሪውስ አንቺ ነሽ።
ማንን ነው የምታወሪው? ንገሪኝ እስኪ። ስልኩ ስጭኝ። ከማን ጋር እያወራሽ እንደሆነ መስማት አለብኝ።
ከአንቺ ጋር ሳልማቸው የነበሩት ህልሞች እንዳለ የተረገሙ ይሁኑ።
ትሰማኛለህ አንተ ወንበዴ?
ልክ ነሽ ወይዘሮ ፋዚሌት። ከዚህ በኋላ ወንበዴ ነው የምሆነው። የልጅሽን ጭንቅላት መርዘሽ ከያሲን ጋር ልታለያያት ነው የሞከርሽው። ምን አለ ያሲን በይን፣ ከዛ ቤት ጎትቼ ነው የማወጣሽ።
ማንን ነው ከየት ጎትተህ የምታወጣው? ይገርማል። እሱ በጣም አርፍዳል። ትንሹ በል ካሁን በኋላ ልጄን እርግፍ አድርገህ እርሳት።
አርፍደሃል ምን ማለት ነው? ንገሪኝ። አርፍደሃል ምን ማለት ነው? ምን ማለትሽ ነው?
ቃሉን በደም ሸምድዳ የያዘው እናት ነው። ልጄ ከአንተ ጋር መቼም አትሆንም። ልጄን እርሳት። የሌላ ሰው እንደሆነች አድርገህ አስብ ነው ያልኩህ።
ምን ማለት ነው? ከሌላ ሰው ጋር እንደሆነች ማለት ምን ማለት ነው? ይህንን የፈለግሽው ወይዘሮ ፋዚሌት? በትክክል ይሄ የአንቺ ሴራ ነው፣ የአንቺ ዕቅድ ነው።
ሲናን፣ በድንገት ከቤት ሄድክ። ስለ ኒል ምንም አዲስ ነገር የለም?
እስካሁን ምንም ነገር አልሰማሁም። ብደውልም አባቷ ስልክ አያነሳልኝም።
እንደዛ በድንገት ስትሄድ ጊዜ የሆነ መጥፎ ነገር የተፈጠረ መስሎኝ በጣም ፈርቼ ነበር። ግን የት ነው የሄድከው?
አይ የትም አይደለም፣ እዚሁ ባህር ዳርቻው አካባቢ ነበርኩ። ንጹሕ አየር ለመቀበል ፈልጌ ነው። እና አንቺ በነገራችን ላይ እዚሁ ነው የምትቆየው አይደለ? በጣም ምርጥ ዜና ነው። ማለቴ እዚህ እንደምትሆኚ በማወቄ ደስ ብሎኛል።
ተው እንጂ ይገርማል። ይህን ትልቅ ዜና እኔ አልነገርኩህም፣ ግን አንተ ከየትም አጣርተህ አወቅህ። ከማን የሰማኸው?
ያዝ ነው የነገረኝ።
አብራችሁ ነው አየር የተቀበላችሁት መሰለኝ።
ሀሳብ ሌላ ቦታ እንደሆነ አውቃለሁ፣ ግን አንድ ነገር ልነግርህ እፈልጋለሁ።
እሺ፣ ምንድን ነው የምትነግሪኝ ነገር ሀዛን?
ወንድምህን እየጠበቅኩት ነው። አቶ ያዝ፣ አንዴ መምጣት ትችላለህ? እባክህ አንተም መስማት አለብህ።
ይሄ ደግሞ የት ነው? በይ አብረን እናያለን። ስለዚህ ከኔ ነጥለሽ ለሌላ ሰው ለመስጠት ይሄ ቀላል ነው። አብረን እናያለን።
አንድ ሀሳብ አቅርባችሁልኝ ከዛ ሁለታችሁም ጠፋችሁ። ሁለታችሁም መልሴ እንድትሰሙት ስለፈለግኩ ነው።
እና ታዲያ አሁን ምን ወሰንሽ?
ምክንያቱም ያቀረባችሁት ሀሳብ ድንገተኛ ነበር። ስለዚህ ያን ያህል ማሰብ አስፈላጊ አልነበረም።
በእርግጥ ለያዝ ሐሳቡን እንደማትቀበዩ ነግሬው ነበር። ያው እሱ የእኔን ያህል ስለማያውቅሽ ነው። ማለቴ እንደዚህ ያለውን ሐሳብ እንደማትቀበዩ እኔ ስለማውቅ ነው።
አይደል? በእርግጥ አንተ እኔን በደንብ ታውቀኛለህ። በጣም ስለምታውቀኝ በሀሳቡ እንደማልስማማ ታውቃለህ ማለት ነው። እና ለዛም ነው ይሄ ሀሳብ surprise ያደረገኝ።
እሺ፣ ችግር የለውም። በቃ እዚህ ጋር እንዝጋው አርዕስቱን።
አንዴ ቆይ ቆይ አንዴ፣ እኔም አሰብኩበት። ሀሳባችሁን ተቀብየዋለሁ።